ድሬቲዩብ ሚዲያ በታህሳስ 3 2011 ዓመተ ምህረት በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ሕገ መንግስቱን የመረዳት ችግር በአመራሩ ጭምር እንደሚስተዋል የሕግ ምሁራን ተናገሩ። በኢትዮጵያ ሕገ መንግስትን ጠንቅቆ የመረዳት ችግር ከማህበረሰቡ ባለፈ በከፍተኛ የመንግስት አመራሮች ላይ እንደሚስተዋል የሕግ ባለሙያዎች ተናግረዋል። ሕገ መንግስት የዜጎችን መብትና የመንግስትን የስልጣን ገደብ የሚያስቀምጥ የሕጎች ሁሉ የበላይ ሕግ ሲሆን በመንግስትና በዜጎች መካከል የተደረገ ቃል ኪዳንም ነው። አንድ አገር ሰብአዊና ዲሞክራሲያዊ መብቶች የተከበሩባት፣ ሰላም፣ ልማት፣ ዲሞክራሲና እድገት ያለባት ሆና ለመቀጠል ሕገ መንግስት የራሱ ከፍተኛ ሚና እንዳለውም እሙን ነው። ይህንን ጠንቅቆ ያለመረዳትና ሕገ መንግስቱን በተሳሳተ መንገድ የመተርጎም ችግር በአገሪቷ ለተከሰቱ የሰብአዊና ዲሞክራሲያዊ መብቶች ጥሰት ተጠቃሽ ነው። ምሁራኑ እንደሚሉት በአገሪቱ በሕገ መንግስት ዙሪያ የሚታየው የግንዛቤ ችግር በአፋጣኝ ካልተፈታ የሚወጡ ሕጎችና ደንቦች እንዳይከበሩ በር ይከፍታል። የሕግ ምሁሩ ዶክተር ሲሳይ መንግስቴ እንደሚሉት ህብረተሰቡ፣ የገዢ ፓርቲ አመራሮችና የተፎካካሪ ፓርቲዎች ሕገ መንግስታዊ ግንዛቤያቸው በጣም ደካማ ሲሆን አንዳንድ ጊዜም የተሳሳተ ሆኖ የምናገኝበት ሁኔታ አለ። በአገሪቷ ሕገ መንግስቱን በአግባቡ ተረድቶ የመተግበር ችግር፣ ሕገ መንግስቱን ለራስ ዓላማ ማራመጃነት የመጠቀም አዝማሚያና ህዝቡ በሕገ መንግስቱ ላይ ያለውን አመኔታ የማጣት ችግሮች ሰፊ ናቸው። በሕገ መንግስቱ ውስጥ ያሉ መሰረታዊ መብቶችና ነጻነቶች በአግባቡ አለመረዳትም ሕጎችና አዋጆች እንዲሸራረፉና እንዲጣሱ ከማድረጉም ባለፈ ህዝቡ በሕገ መንግስት ላይ እምነት እንዳይኖረው አድርጓል። መንግስት ከከፍተኛ አመራሮቹ ጀምሮ የህገ መንግስቱን ዝርዝር ድንጋጌዎች የማሳወቅና በአግባቡ እንዲተገበርም የማድረግ ስራ መስራት አለበት ይላሉ ምሁራኑ። ህገ መንግስቱ በርካታ የሰብአዊና ዲሞክራሲያዊ ድንጋጌዎችን የያዘና ሰፊ በመሆኑ ይህንን ተረድቶ የሚያስፈጽም የኔ ነው የሚል ትውልድ መፈጠር እንዳለበትም ተናግረዋል ዶክተር ሲሳይ። ይህ ህገ መንግስት ብዙ ጠቃሚ ነገሮች፣ ብዙ የሚያስማሙ ነገሮች እንዳሉት መታመን አለበት ያሉት ምሁሩ ከህገ መንግስት 1/3 የሚሆነው ከአንቀጽ 13 እስከ 42 የሚሆነው ሰብአዊ መብቶችና ዲሞክራሲያዊ መብቶች በአጠቃላይ መሰረታዊ መብቶችና ነጻነቶች በሚል ርዕስ ያካተተ ነው ብለዋል። ሌላኛው የህግ ባለሙያ አቶ አማን ኡመር በአገሪቷ የህገ መንግስት አረዳድ ችግር አለ፣ ህገ መንግስቱን አውቀናል የሚሉትም በተሳሳተ መልኩ የመተርጎም ችግር አለባቸው ይላሉ። በክልልና በፌዴራል መንግስት የሚነሱ አንዳንድ እሰጥ አገባዎች በህገ መንግስቱ ላይ የተቀመጡ ድንጋጌዎችን በአግባቡ ያለመተግበር ማሳያዎች ናቸው ብለዋል። በተለይ የክልል የአመራር አካላት ህገ መንግስቱን በአግባቡ አውቀው ማሳወቅና ህገ መንግስቱ በሚፈቅደው መሰረት ለህብረተሰቡ ፈጣን ምላሽ መስጠት ይገባቸዋል። ነገር ግን ፈጣን ምላሽ በማይሰጣቸው ጉዳዮች ህብረተሰቡ መብቱን ለማስከበርና ምላሽ ለማግኘት ኃይልን ይጠቀማል። ይህ ደግሞ አካባቢ ላላስፈላጊ ችግር ይዳርጋል ብለዋል። ችግሮችን በቀላሉ ለመፍታትና በህዝብና በመንግስት መካከል ያለው የመተማመን መንፈስ አሳድጎ ፍትህ የሰፈነባት ሀገር ለመገንባት ህገ መንግስት ላይ ያለውን የግንዛቤ ችግር መፍታት ያስፈልጋልን ብለዋል። ህገ መንግስት የአንድ ሀገር የበላይ ህግ የሆነና የሀገሪቷ ዜጎች አብረው በጋራ ለመኖርና ለማደግ እንመራበታለን በማለት የተስማሙበት ሰነድ ነው ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።